በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። ደራሲው ድርሰትና በዓሉ ግርማ እሱ ራሱ ስለ ራሱ። እንደሚታወቀው በዓሉ ግርማ ስለ ድርሰትና ደራሲነት ያላወራበት መጽሐፍ የለውም። ገጸ ባህሪያቱ ደራሲነትን አግዝፈው ይተርኩታል፣ ከአምላክ ባህሪ ጋር ያዛምዱታል። ሙያው የተቀደሰ፣ ድካሙ የጠነነ፣ ለተመረጡት ብቻ የተሰጠ ጸጋ መሆኑን ይናገራሉ። መሪ ገጸ ባህሪያቱ ገጣሚ ወይም ደራሲ ወዳጆች አሏቸው። ከነዚህ ወዳጆቻቸው ጠቅሰው የሚተርኩት ተረካ አያጡም፣ ግጥም አያጡም። አንዳንዶቹ ግን እነሱ ራሳቸው ይጽፋሉ። እንደኔ ንባብ ደራሲነትን በበዓሉ ልክ የገለጸና ለመግለጽ የሞከረ ኢትዮጵያዊ ደራሲ የለም። በዓሉ ደራሲነትን ከማሞካሸት አይቦዝንም። እነዚህ ደራሲ ገጸ ባህሪያቱ ሕይወታቸው የተፈተነ ነው። የከተማ ባህታውያን ናቸው። እውነት ለመናገር ዘብ የቆሙ ናቸው። ራሳቸውን ለሐቅ አሳልፈው ለመስጠት የተዘጋጁ፣ የሰማዕትነት ነበልባል በልባቸው የሚንቀለቀል ትጉሃን፣ ጉልሃንና ልሂቃን ናቸው። በአንድ ወቅት በዓሉ ግርማ ደራሲነትን፣ ድርሰትንና ራሱን እንዲህ ገልጾ ነበር። ስለ አንድ ነገር ተራ ዓይን በማያየው መንገድ የፈለግኩትን የመግለጽ ልምድ ያገኘሁት አብዛኛውን ከዶስቶቭስኪ ስራዎች ነው። በዚህ ላይ አንድን ነገር ቁልጭ አድርጎ የማሳየት ልምድ የሰጠኝ የጋዜጠኝነት ሙያዬ ነው ለማለት እችላለሁ። ባለፉት 18 ዓመታት የተማርኩት ነገር ቢኖር ሕዝብ በሚገባው ቋንቋ በቀላል አማርኛ በአጭር አረፍተ ነገር ሐሳብን የማስቀመጥ ዘዴ ነው። ይህ ደግሞ ማንኛውንም ጋዜጠኛ ወይም ጋዜጠኛ ለመሆን የሚፈልግ ሰው ቢኖር መጀመሪያ መማር ያለበት ጉዳይ ነው። ይህ ታዲያ ለእኔ ጥሩ ትምህርት ሰጥቶኛል። ቢሆንም ይህ የእኔ ልምድ ከስነ ጽሑፍ ወጣ ብሎ በጋዜጠኝነት አመለካከትና አቀራረብ እንዳቀርብ አድርጎኛል። ልቦለድ ስጽፍ ወደ ሙያዬ ስለሚስበኝ ወደፊት ይህን ድክመት ለማስወገድ ሞክራለሁ። ከጋዜጣዊ አገላለጽና አጫጭር ገለጻ መውጣት እንዳለብኝ ይሰማኛል። ጸሐፊ ለመሆን በመጀመሪያ ደረጃ ዝንባሌው፣ ፍላጎቱ፣ ፍቅሩ መኖር አለበት። ምንም አይነት ጥበብ ዘዴና ቴክኒኩን ቢማር እነዚህ ከሌሉ ጥሩ ሰዓሊ፣ ደራሲ መሆን አይቻልም። ከተሰጠው በኋላ ለደራሲው ማንበብ የግድ አስፈላጊ ነው። ሌሎች ደራሲያን እኔ ስለማስበው ጉዳይ ምን ብለዋል? ምን ጽፈዋል? ወይስ አዲስ ነገር ፈጥሬያለሁ? የፈጠራ ስራ ስንል በአማርኛችን እንኳን አዲስ ነገር የመፍጠር ማለት ነው። ከዚህ ቀደም ሌላው በተሻለ መንገድ የገለጸውን መድገም ዋጋ የለውም። ምን አዲስ ነገር ነው የምፈጥረው ለሚለው ጥያቄ መልስ የሚገኘው ሌሎች ታላላቅ ደራሲያን ስለ ጉዳዩ ምን ብለዋል፣ ይህን በሚገባ ማጤን፣ ማንበብ፣ ልምድ ማግኘት ደራሲ ለመሆን ለሚፈልግ ሰው በጣም ጠቃሚ ነው። ይህ ብቻ አይበቃም። አንድ ሰው ተሰጥኦ አለው፣ ብዙም አንብበዋል። ከዚያ በኋላስ? ሕይወት ራሷን ካላወቀ ዝም ብሎ theory መጻፍ ወይም ሌሎች ከዚህ ቀደም ያሉትን በሌላ መንገድ መግለጽ ይሆንበታል። ሕይወት ራሷን ካላወቀ ዝም ብሎ theory መጻፍ ወይም ሌሎች ከዚህ ቀደም ያሉትን በሌላ መንገድ መግለጽ ይሆንበታል። ማንኛውም ነገር የሚመነጨው ከሕይወት ነው። Theory ም ቢሆን የሕይወት ነባራዊ ሁኔታዎች በሚገባ ጨብጦ እየተቀመረ ካልሆነ ዋጋ ሊኖረው አይችልም። የሕይወትን ገጽታ ማንጸባረቅ አለበት። የድርሰት መነሻው ሕይወት፣ ተፈጥሮና የህብረተሰብ ሕግጋት ናቸው። በእነዚህ ላይ ተመርኩዞ የራሱን የፈጠራ ችሎታና ቴክኒክ ተጠቅሞ አዳዲስ ነገሮችን ሊያቀርብ ይችላል። አንድ መጽሐፍ ቢጠላም ቢወደድም ሊገመገም የሚችለው ከሕይወት፣ ከተፈጥሮና ከህብረተሰብ ሕግጋት አንጻር ነው። ከዚህም ባሻገር አንድ ደራሲ ሰዎችን ማለትም አብሯቸው የሚውላቸውን፣ በየመንገዱ በየደረሰበት የሚያጋጥሙትን ነቅቶ ማየትና መቅሰም ይኖርበታል። የየሰውን አካሄድ፣ አመለካከት፣ የአይን አገላለጥ፣ እጆቹንና እግሮቹን እንዴት እንደሚያንቀሳቅስ ለማየት ባህሪያትን ለማጥናትና ለመፍጠር አይኑን ከፍቶ የማየት ፍላጎት እንዲኖር ያስፈልጋል።
ይህ ብቻ ሳይሆን የአካባቢን ሁኔታ ማወቅ መረዳት ያስፈልጋል። ጠዋት ምን ቀለም አለው? ማለዳስ፣ ቀትርስ፣ ምሽት ላይስ? ተፈጥሮና አካባቢዋ ምን ይመስላል ብለን ማጤን። አንድ ተራራ ጠዋት ተነስተን ብናየው ምናልባት ጠዋት አረንጓዴ መስሎ ቢታይም እንደ ጥላ ሁኔታ በኋላ ራቅ ብለን ስናየው አረንጓዴነቱ ቀርቶ ወደ ሰማያዊነት ተለውጦ ሊታይ ይችላል። በኋላ እንደ ፀሐዩና እንደ አየሩ ማታ አመድማ ሆኖ ሊታየን ይችላል። እንደ ጊዜው ቀለማት ይለዋወጣሉ። ዓለም ውበቷ ምን ላይ ነው? ቀለማትን፣ አካባቢን፣ እንቅስቃሴን፣ ሕይወትን ማጤን ለድርሰት ጠቃሚ መሆኑ መታወቅ አለበት። ያለ ቀለም ጣዕም አይኖራትም ነበር ይቻላል። ሌላው የድምጽ ጉዳይ ነው። ድምጽ በአካባቢያችን ይፈጠራል። ደራሲውም ይህን የማጤን ኃላፊነት አለበት። ያለ ድምጽ ዓለም ባዶ ትሆናለች። ድርሰት ተሟልቶ ቀረበ የሚባለው ቀደም ሲል የጠቀስኳቸው በተፈጥሮ ላይ ያሉ ነገሮች ታስቦባቸው በውበት ሲቀርቡ ነው። ፈጠራ ስንል ሕይወት ከሌለበት ምንም ሊፈጠር አይችልም። ሕይወት ካልታየ ፈጠራ የለም። አንድ ደራሲ አንድን አካባቢ ለመግለጽ ሲፈልግ ቦታውን ጠንቅቆ ማወቅ አለበት። ቦታው ላይ መኖር ማደግ ያስፈልጋል። ካልሆነም ተገኝቶ የዛን አካባቢ ሕይወት፣ የሕዝቡን እንቅስቃሴ ማየት መገንዘብ ያስፈልገዋል። አንድ ደራሲ እዚህ አዲስ አበባ ተቀምጦ ስለ አንድ ቦታ ሳያይ ሊጽፍ ቢሞክር በድርሰት ውስጥ የዚህ አካባቢ ታይቶ አልተገለጠምና የተሟላ አይሆንም፣ ዋጋም ያሳጣዋል። የሰዎችን ያነጋገር ፈሊጥ፣ ቋንቋቸውን በሚገባ ማወቅ። ስለ ወሎዬ ስንጽፍ ወሎዬ እንዴት ነው የሚናገረው ብለን ካላጤን ለመጻፍ መሞከር ትልቅ ጉድለት ያሳያል። የሰዎች አስተሳሰብና ድርጊት ከባህላቸው ይታወቃልና የህብረተሰቡን ባህል ማወቅ ለገጸ ባህሪያት አሳሳል እጅግ ጠቃሚ ነው። በመሰረቱ አንድ ደራሲ ከህይወት ነው የሚነሳው። ነገር ግን በድርሰት ውስጥ የሚታዩት አንዳንድ ገጸ ባህሪያት በህይወት የምናውቃቸውን አንዳንድ ሰዎች ሊመስሉ ይችላሉ። በሚገባ መታወቅ ያለበት ነገር ቢኖር አንድ ደራሲ ስለ አንድ ሰው ምንነት ሊጽፍ አይችልም። አንድ ደራሲ አንድን ሰው ሙሉ በሙሉ አውቀዋለሁ ሊል አይችልም። ነገር ግን የአንድን ሰው የአይን አገላለጽ፣ ራሰ በራነቱን፣ ጠይምነቱን፣ ቀጭንነቱንና ውፍረቱን ወይም አንዳንድ ድርጊቶች ሲገልጽ የምናውቀውን ሊመስሉ ይችላል እንጂ ፍጹም ያ የምናውቀው ግለሰብ ነው ማለት አይደለም። የአንድን ሰው ምንነት በስፋት በጥልቀት አሟልቶ ለመጻፍ አንድ ደራሲ አይችልም። እኔ የምጽፈው የግለሰቦች ታሪክ ሳይሆን የፈጠራ ድርሰት ነው። የምናውቃቸውን አይነት ሰዎች በጽሑፍ ውስጥ ሊከሰቱ ይችላሉ። ቢሆኑም ሙሉ ለሙሉ ወይም ፍጹም የምናውቃቸው ናቸው ማለት አይደለም። በግለሰቦች ላይ ጎልቶ የሚታዩ አንዳንድ ነገሮች አረማመዱ፣ አሳሳቁ፣ ቁመቱ ወዘተ አንዱ ነገር ብቻ ይወሰዳል እንጂ ከራስ ፀጉር እስከ እግር ጥፍር ግለሰቦችን በድርሰት ውስጥ አንድ ባንድ በመተንተን መጻፍ አይቻልም፣ ሊሆንም አይችልም። በእኔ ድርሰት ውስጥ የሚታዩት ግለሰቦች በአንባቢያን ዘንድ የሚያውቃቸውን ሊመስሉ ይችሉ ይሆናል እንጂ ናቸው ማለት እንዳልሆነ ግልጽ መሆን አለበት። እንደ እውነቱ ከሆነ ከሀገራችን ደራሲያን ብዙ አደንቃቸዋለሁ። ከድሮቹ ብንጀምር ብላቴን ጌታ ኅሩይ ወልደ ሥላሴ የጻፏቸውን መጽሐፍ በጣም አደንቃለሁ። የከበደ ሚካኤል ስነ ግጥሞች የማደንቃቸው ናቸው። ለአማርኛ ያለኝ ፍቅር እንዲበረታ፣ የቃላትን ውበት እንድመለከት ተጽዕኖ ካሳደሩብኝ ሰዎች አንዱ እሳቸው ናቸው። አራያ፣ እንደወጣች ቀረች፣ ሌሎችም ልቦለዶች የማደንቃቸው ሞልተዋል። በቅርቡ የድርሰት ፍቅር ካሳደሩብኝ ታላቅ የኢትዮጵያ ደራሲ አንዱ ሐዲስ ዓለማየሁ የፍቅር እስከ መቃብር ደራሲ ናቸው። የቋንቋው ጥራት፣ የሐሳብ አሰካኩ ልቦለድን ልቦለድ ከሚያሰኙ ችሎታዎች ጎልቶ የታየበት ድርሰት ነው። እጅግ በጣም አደንቃቸዋለሁ። ወደፊትም ከኚህ ደራሲ ብዙ ጠብቃለሁ። በዕድሜ በብስለትና በችሎታ ፈቅ ያለውን ዘመን እያስተዋሉ ለኛ ቆለጭ አድርገው የሚያሳዩ ደራሲ ናቸው። ከዘመናዊ ደራሲያን መሃል እጅግ በጣም የማደንቀው የአደፍርስ ደራሲ ዳኛቸው ወርቁ በቴክኒክና ባጻጻፍ ባህሪያት በመሳል በጣም አደንቀዋለሁ። በማንኛውም ደረጃ ታላቅ ድርሰት ነው ተብሎ የሚገመት ነው። ዳሩ ግን እንደ ሌሎች መጽሐፍት መጽሐፉ ሴራ እምብዛም የለውም። ቃላቱ ለተራ አንባቢ አስቸጋሪ ነው። ይህም በመሆኑ መጽሐፉ ሊታወቅ የሚገባውን ያህል አልታወቀም። ብርሃኑ ዘሪሁን በተለይ በቅርቡ ያወጣው ማዕበል ይበል የሚያሰኝ ነው። የአጻጻፍ ስልቱ፣ አረፍተ ነገሮቹ፣ ዘመናዊ በመሆኑ አደንቀዋለሁ። ሌሎችም አያሌ ደራሲያን አሉ። ልብ ወለዶቹ በዓሉ ግርማ ዕውቅናን ያተረፉለት 6 ረጃጅም ልብ ወለዶችን የጻፈ ሲሆን እነሱም ከአድማስ ባሻገር በ1962 ዓ.ም፣ የህሊና ደወል 1966፣ የቀይ ኮከብ ጥሪ 1972፣ ደራሲው 1972፣ አዲስ 1975 እና ኦሮማይ 1975 ናቸው። በዓሉ ከአድማስ ባሻገርን ለንባብ ከማብቃቱ በፊት በልብ ወለድ ደራሲነት ስሙን ያስመዘገበ ደራሲ አልነበረም። በቀዳማዊ አፄ ኃይለ ሥላሴ ዘመን ይታተሙ የነበሩ ጋዜጦችና መጽሔቶች ማራኪና ተነባቢ እንዲሆን በማስቻሉ፣ የቅጂ መጠናቸው ከፍ እንዲል በማድረጉ ስሙን በአንባቢያን ልቦና ማስጻፍ የቻለ ጋዜጠኛ እንጂ በልብ ወለድ ደራሲነት እየመጣ ነው ተብሎ የተነገረለት፣ አዋጅ የተለፈፈለትና ነጋሪት የተጎሰመለት ብዕረኛ አልነበረም። እንዲህም አለ። በአንድ ወቅት ቤተ ክህነትን የሚመለከት አንድ ጽሑፍ በመነን መጽሔት ላይ በራሴ ስልጣን አወጣሁ። ከፖሊሲው ጋር ተስማሚ ሆኖ ስላልተገኘ ለ6 ወር ያህል ከስራ ታገድኩ። 100 ብር ከደሞዜ ይቆረጣል። ቢሮ ገብቼ ፈርማለሁ። ሌላ ስራ ስላልነበረኝ ብስጭት አደረብኝ። ፍላጎቴም አንድ ቀን አንድ ድርሰት እጽፋለሁ የሚል ምኞት ነበር። ቁጭ ብዬ መጻፍ ጀመርኩ። የድርሰቱ ጭብጥ ወጣቱ ትውልድ በተማረው ሳይሆን ችሎታውን ሳያውቅ ማንነቱን ሳይገነዘብ ትምህርት ቤት ይገባል። ከተማረ በኋላ ስልጣን ላይ ይወጣል። በመጽሐፍ ውስጥ እንዳለው እንዳበራ ወርቁ ያለ ይህንን ባለማመን ተፈጥሮውን ባህሪውን ሳያውቅ ከህይወቱ ጋር ያልተገናዘበ ትምህርት ተምሮ ይመለሳል። ግን ሰዓሊ የመሆን ፍላጎቱ እያየለበት ሲሄድ አእምሮ እየባከነ በአስተዳደሩ እየተበሳጨ በማይፈልግበት ሁኔታ ላይ እንዲወድቅ የሚያሳይ ድርሰት ነው። ወጣቱ ትውልድ እንዴት ይባክን እንደነበር በነበረው የአገዛዝና የአስተዳደር ሁኔታ የራሱን ፍላጎት ወይም ችሎታ ያለመገንዘብ ችግር ሁኔታው አፋኝ መሆኑን የሚያመላክት ሐሳብ የሆነ መጽሐፍ ነው። አበራ idealist ነው። ከራሱ ጋር የሚጣላ ነበር። ይህ ደግሞ ሁላችንም በዚያ ብኩን ህይወት ውስጥ እንደነበር የሚገልጽ symbolic የሆነ ድርሰት ነው። በዝምታ ጀምሮ በእስር ቤት ማለቁ ወጣቱ የነበረበትን ህይወት የስርዓቱን ከንቱነት ያመለክታል፣ ያንጸባርቃል ብሏል። ይህ ቤቱ የዝምታ ዘቅጥጦታል ብሎ ጀምሮ መሪ ገጸ ባህሪው እስር ቤት ገብቶ ነገም ሌላ ቀን ነው ብሎ ተስፋ ሲያደርግ የሚጠናቀቀው ከአድማስ ባሻገር የራሱ የደራሲው የህይወት መልክ ነው ብለው ትንታኔ የሚሰጡ የሥነ ጽሑፍ ተንታኞችም አሉ። ዶክተር ፈቃድ አዘዘ በዓሉ የቁም እስር ነበረበት። ጋዜጣ ላይ በተጻፈ እየተመላለስክ እየፈረምክ ነው የምትሰራው ተብሎ ነበር። ይሄዳል፣ ይፈርማል፣ ይመለሳል። በዚያች የቁም እስር ዘመን ነው ከአድማስ ባሻገር የተጻፈው። በዓሉ ከእስር ቤት ወጥቶ ከአድማስ ባሻገርን እንደጻፈው አበራም መጨረሻ ላይ እስር ቤት ነው አርቱን የሚያገኘው ብሎ ነበር። ከአድማስ ባሻገር ታትሞ እንደወጣ በሐታትያነ መጻሕፍት ዘንድ በአጻጻፍ ቴክኒኩ፣ በምልሰትና በንግር አጠቃቀሙ፣ በቋንቋ ጥራቱ የተመሰገነ፣ ከሱ ቀደም ብሎ የነበረውን የገነነ ሞራላዊ ጭብጥ መስበር የቻለ፣ ከውልደት እስከ ህልፈት ያለውን ታሪክ ሙሉ ለሙሉ መተረክ የሚያበዛውን የአማርኛን ስነ ጽሑፍ ተረታዊ አካሄድን የሰበረ ነው ተባለ። የሐያሲያንን ትኩረት መግዛት ቻለ። በልብ ወለድ አድናቂዎቹ ዘንድ የከበሬታ ወንበር ተለቀቀለት። ከአድማስ ባሻገርን ጽፎ በሚያወጣበት ጊዜ እንደነ አብዱራህማን ሙዘይን ካሉ የቅርብ ጓደኞቹ በቀር በዓሉ ልቦለድ የመጻፍ ዝንባሌ እንዳለው የሚያውቁና ረቂቁን የማንበብ ዕድል የገጠማቸው አልነበሩም። ጓደኞቹም የሥራ ባልደረቦቹም ድንገተኛ ዱብዳ ነው የሆነባቸው። በዓሉን በርቀት አውቀው ነበር የሚለው ሳህለሥላሴ ብርሃነ ማርያም ከተሽከርካሪና መዝናናት ከሚወድ ሰው እንደዚያ ያለ የሰከነ ስራ አልጠብቅም ነበር፣ ግን መጽሐፉን ሳነብ አስደነገጠኝ፣ በደንብ እንዳውቀውና እንዳደንቀው እድል ሰጠኝ ሲለኝ፣ ስብሐት ገብረ እግዚአብሔር ደግሞ በዓሉ ስለ ራሱ ማውራት የማይወድ በመሆኑ ነው የሥራ ባልደረባው ብሆንም ስለ መጽሐፉ ሊነግረኝ ያልቻለው የሚል ግምት ወስዶ የሚከተለውን ተጨማሪ አስተያየት አክሎ የተናገረው። አልፎ አልፎ ስለምንነጋገርበት ጉዳይ ካልሆነ በስተቀር ስለ ራሱ አያወራም። አብሮህ ሲኖር ነው የምታውቀው እንጂ ስለ ራሱ ነግሮህ አይደለም። ከአድማስ ባሻገርን ሲጽፉም ታትሞ ገበያ ላይ ከወጣ በኋላ ነው ያየሁት። ሳነበው ግን በጣም ጥሩ ስራ ሆኖ ነበር ያገኘሁት። መጽሐፉን ሳነብ በመጽሐፍ ውስጥ ያሉት ገጸ ባህሪያት እንዴት ነው የሚንቀሳቀሱት? ይታዩኛል። የሚሰሩት ነገርስ እውነት ይመስላል ወይስ ቃላትን ነው የሚያዋድደው የሚለውን ስመለከት በዓሉ የሚስላቸው ሰዎች እውነት የሚመስሉ ናቸው ብሏል። በነገራችን ላይ ከአድማስ ባሻገር ውስጥ የምናገኘው አበራ ወርቁ ብቻ ሳይሆን ኃይለ ማርያምም በብዙ መልኩ በዓሉ ግርማን ይመስለዋል። በተለይ ስለ ራሱ ብዙ አለማውራቱ፣ ተቀጥሮ በሚሰራው ስራ ደስተኛ ስላለመሆኑ፣ የታፈነ ተሰጥኦውን ለማውጣት መትጋቱ የሚመሳሰሉ አድርጓቸዋል። በዓሉ ያለፈ ታሪኩን የመናገር ፍላጎት እንደሌለው ብዙዎች ይመሰክራሉ። ኃይለ ማርያምም እንዲሁ ነው። ኃይለ ማርያም ከአበራ ጋር የጠነነ ወዳጅነት አላቸው። ኃይለ ማርያም ያበራን የጨለመ መንፈስ ለማስወገድ የሚተጋ ቅን ወዳጁ ነው። ከ20 ዓመታት በላይ አብረው አሳልፈዋል። መጽሐፉም እንዲህ ይላል። አንዱ ያመጣትን ወዳጅ ሌላው ሲወስድ አንተ ሌባ ከመባባል በስተቀር መቀያየምና ቂም መያዝ በመካከላቸው ተፈጥሮ አያውቅም። የሚገርመው ግን ወዳጅነታቸው ይህን ያህል የጠበቀ ቢሆንም ኃይለ ማርያም ሙሉ ለሙሉ ለአበራ ራሱን አልገለጠለትም። የልጅነት ሕይወቱንና የቤተሰቡን አኗኗር ከ20 ዓመታት በላይ ደብቆት በልጅነቱ ረሃብና ስቃይ እንደገረፈው፣ አባቱ የመንደር እድርተኞች ለፋፊ እንደነበር፣ እናቱም ቅጠል ጠርጋና በየሰው ቤት እንጀራ እየጋገረች መኖሯን፣ ርቧት እህል ባይኗ እየዞረ መሞቷን አበራ ሲነግረው ልቡ ክፉኛ ተነክቶ ነበር። በሌላ በኩል ደግሞ ይህን ዘመን ሁሉ አብረን ስንኖር ለምን እስካሁን ድረስ ስለ ልጅነት ሕይወቱ ሳይነግረኝ ቀረ የሚል ሐሳብ ተጭሮበታል። በዓሉም ለአንዳንዶቹ እንደዚህ ነበረ፣ ለእነ ስብሐት ገብረ እግዚአብሔርም ጭምር። በጋራ ስለሚከውኑት ሙያና ሥራ ይወያያሉ። በአብሮነት የሚቃትቱበት ህመም ወይም የሚፈነጥዙበት ሐሴት ግን የለም። ለዚህም ነው ለዚህ መጽሐፍ ግብዓት ይሆኑኛል ብዬ ካነጋገርኳቸው ነባር የዩኒቨርሲቲ ኮሌጅ ጓደኞቹ መካከል አንዱ እንዲህ ያለኝ፣ በእርግጥ ከበዓሉ ግርማ ጋር ጓደኛሞች ነበር? እጠራጠራለሁ። ጓደኝነት ሳይሆን ትውውቅ ቢባል ጥሩ ነው። ለምን ብትል ጓደኝነት ጥልቀት አለው። በዓሉን እኮ ውስጡን አላውቀውም ነበር። ውስጡን በቀላሉ የምታውቀው አይነት ሰው አይደለም። አንዳንድ ቀን ተደሳች፣ አንዳንድ ቀን ተማራሪ ነበር። የታመቀ ነገር ታውቃለህ? የሆነ አውጥቶ ያልተናገረው ነገር ነበር። አናውቀውም ምንድን እንደነበር። ከጎናችን አለ፣ ግን ስንለያይ የት ይሄዳል? እኛ ጋር ከመምጣቱ በፊት የት ነበር? ከየት መጣ? ወዴት ይሄዳል? ካላወቅን ካልነገረን ጓደኛሞች ናቸው መባል ምን ዋጋ አለው? ብሎኛል። አበራ አንድ ቀን ስለ ችግርና ስለ ብቸኝነት ውብ የሆነ ድርሰት እንደምትጽፍ ተስፋ አለኝ ሲለው፣ ኃይለ ማርያም ግን ስለ ችግርና ስለ ብቸኝነት ለመዝፈን ፍላጎት የለኝም። መጻፍ የምፈልገው ስለ ዓለም ውበትና ስለ ሰው ተፈጥሮ መሰረታዊ ጥሩነት እንዲሁም ሰው በራሱ የራሱን ደህንነት እንዳያገኝ ስለሚያደናቅፉት ሁኔታዎችና አካባቢዎች ነው። እዚህ ውጥን ውስጥ ችግርና ብቸኝነት አነስተኛውን ስፍራ ይዘው ይገኛሉ ይለዋል። በዓሉም እንዲህ የሚያስብ ይመስለኛል። ለችግርና ለብቸኝነት አነስተኛ ስፍራ ለመስጠት አስቦም ይሆናል ዝምተኛነቱ፣ ገለልተኛነቱ። የሆነ ሆኖ ከአድማስ ባሻገር ልቦለድ በከያንያን ሙያ ላይ ስለተሰማሩ ሁለት ወጣቶች ማለትም አበራና ኃይለማርያም ስለሚባሉ የሚተርክ ሲሆን ሁለቱም ራሳቸውን ለመሆን በሚያደርጉት ትግል ውስጥ የሚያጋጥሟቸውን ሳንካዎች፣ ውስጣዊና አፋዊ ጫናዎችን፣ ባህላዊና ዘመናዊ እንከኖችን እየጨለፈ እየቦተረፈና እየቆነጸለ ይተርካል። በአሮጌውና በአዲሱ ትውልድ መካከል በአበራና በወንድሙ አባት አማካኝነት ስላለው የማንነት ትርጓሜ፣ የባህል ግጭትና የትውልድ ክፍተት ያሳያል። ልቦለዱ ይበልጥ ተነባቢ እንዲሆን ያስቻለው አንዱ ምክንያት ከዚህ ቀደም በአማርኛ ስነ ጽሑፍ ተስተናግዳ የማታውቅ ለማንነቷ ከፍተኛ ከበሬታ ስላላት ስለ አንዲት ማራኪ በውበቷ ወንዶችን አንበርክካ ማሰገድ የቻለች ሉሊት ስለምትባል ጠይም ጣዖት መተረኩም ጭምር ነው። ከአድማስ ባሻገር ውስጥ ያለችዋ ሉሊት ወጣ ያለች ናት። እንደተባለውም በአማርኛ ስነ ጽሑፍ ውስጥ እንግዳ ገጸ ባህሪ ናት። ልሙጥ አይደለችም። እንቅልፍ አታስወስድም። ሐሳብ አታስበትንም። ቆንጥጣ ትይዛለች። አትረሳም። አይረሴ ስለሆነችም ዘመን ተሻጋሪነት ይስተዋልባታል። ሞገደኛነቷ፣ ማንም ወንድ ሉሊትን ተራምዶ ሊያልፍ አይችልም ማለቷ፣ እንደሚነቃነቅ ጥርስ ከምድረ ገጽ ካልተነቀለች በቀር የመንፈስ እረፍት አለመስጠቷ ሌላ ናት። ከተለዩት ሁሉ ትለያለች። ንጽሕት ብጽዕት የሚሏት አይነት አይደለችም። ሰው ናት፣ ሴት ናት። የምትወድቅ፣ የምትነሳ፣ የምትደሰት፣ የምትከፋ፣ የምትስቅ፣ የምትቆጣ፣ ብትጎረብጠንም ሐዲዱን እንደ ሳተ ባቡር የምታደርሰው አደጋ እየታሰበን ሐሳብ ላይ ብትጥለንም ከውስጣችን በቀላሉ የምትወጣ አይደለችም። እንደኔ እምነት በዓሉ ሉሊትንም ሆነ በቀጣይ ልቦለዶቹ ላይ ያሉትን ሴቶች በመቅረጽ የተዋጣለት ሥራ ሊሰራ የቻለው ሴቶችን ጠልቆና ቀርቦ ከማወቅ ብቻ የመነጨ አይመስለኝም። የሚያደንቀው ደራሲ የሶረን ኪርጋርድን መጽሐፎች ማንበቡ አመድ የለበሰ ስሜቱን የቆሰቆሰበትም ይመስለኛል። ከላይ የተጠቀሱት መሪ ገጸ ባህሪያቱ ብቻ ሳይሆኑ አስተኔ የሚባሉትና ንዑስ ሚና የተሰጣቸው ገጸ ባህሪያትም ይታያሉ፣ ይዳሰሳሉ፣ ይደመጣሉ። ላልተቋጩ ውጥኖቻቸው እንቆጫለን። ላልተከረቸመና ክፍቱን ለተተወ ደጃቸው እንቆዝማለን። ሕዝብ መሃል ሆነው በጉባኤ፣ ለብቻ ሆነው በሱባኤ ለተመኙት ግለ ርዕይ የተሳካ ይሆንላቸው ዘንድ አምላኮቻቸውን እንማጸናለን። ከተጠቀሱት ምክንያቶች በተጨማሪ መጽሐፉ በትዕምርት አጠቃቀሙም ይበል ያሰኘ ልቦለድ መሆኑ ደራሲያን፣ ሀያሲያንና አንባቢያን በብዙ መንገድ እንዲረዱት፣ እንዲተነትኑትና እንዲራቀቁበት መንገድ ከፍቶላቸዋል። ከአድማስ ባሻገር በታተመ በአራተኛው ዓመት የህሊና ደወል ለንባብ በቃ። የህሊና ደወል ላይ የጀርባ ሽፋን አስተያየቱን የጻፈው ዳኛቸው ወርቁ ነበር። ዳኛቸው ከአድማስ ባሻገር ለንባብ በበቃበት ዓመት አደፍርስን አስነብቦ እንዲህም ማሰብ በቃላት መራቀቅ ይቻላል እንዴ ያስባለ ያሟገተ፣ አማርኛ ቋንቋችንን አደፈረሰው፣ ስነ ጽሑፋችንን በፈረንጅኛ ቃኘው ተብሎም የተተቸ ደራሲ ነበር። ዳኛቸውም እስከ ሕይወቱ ዘመን ፍጻሜ ድረስ ከየህሊና ደወል በቀር በሌላ መጽሐፍ ላይ የጀርባ አስተያየት ሲሰጥ አልገጠመኝም። ለበዓሉ ግን እንዲህ ጻፈለት። ሐዲስ ሳህሌ የዩኒቨርሲቲ ትምህርቱን አቋርጦ ለአንድ ዓመት በማስተማር ራሱን ለመርዳት የተሰማራ ቢሆንም በገጠሩ ችግር ምክንያት ራሱን ለሕዝቡ እንዲሰዋ የተገፋፋ ወጣት ነው። ያለፈውን ትውልድ ሥራና ክንውን በማውጠንጠንና ከሚገባው በላይ ታላቅነቱን በማጋነን በትዝታ ተውጦ አይባክንም። በትዝታ የሚባክን ትውልድ በራሱ የማይተማመን፣ የሚኖርበትን ዘመን ችግሮች መቋቋም ያልቻለና መኖር ያቃተው መሆኑን የተገነዘበ ይመስላል። ሐዲስ ለኢትዮጵያ አዲስ ፍጡር ነው። በወሬ አይፈታም። ዓላማው በሙሉ ሰርቶ ለማሳየት ነው። መሰናክሎች ይገጥሙታል፣ ፈተና ይደርስበታል። ለሕይወቱ ያሰጋበትም ጊዜ ነበር። እንዴት ሊወጣው ቻለ? ጥንታዊውን ሳሞካሽ ወይም ሳንጓለል፣ ዘመናዊውንም ሳጋንንና ሳያካኪስ በተደላደለ መንፈስ የቀረበ ውብ የሆነ ልብ ወለድ ጽሑፍ ነው።
ከአድማስ ባሻገር ይታይ የነበረው ወጣት በህሊና ደወል ከአድማስ ወዲህ ተከሰተ ብሎ ጽፎለታል። የህሊና ደወል በወጣ ጊዜም እንደ ከአድማስ ባሻገር የአድናቆት አጀቡና መገናኛ ብዙሃን በመጽሐፉ ዙሪያ እንኪያ ሰላንቲያ መግጠማቸው አልቀረም። አንዳንዶች የህሊና ደወል ከፊተኛው መጽሐፍ ያነሰ ነው ሲሉ፣ ለምሳሌ ሰይፉ መታፈሪያ ፍሬው፣ ሌሎች ደግሞ ለምሳሌ አስፋው ዳምጤ የለም ይሄኛው ነው ታላቅ በማለት መሟገት ጀመሩ። አንሷል የሚሉት የመሪ ገጸ ባህሪው ሚና ገኗል፣ ተአምረኛ ተደርጓል፣ ስሜት በዝቶበታል፣ አዲስ መሲህ እንጂ ሰው ሆኖ አልተሳለም ሲሉ፣ ከፍ ብሏል የሚሉት ደግሞ የህሊና ደወል ትኩረቱን ያነጣጠረው በቀጥታ ማህበራዊ ችግር ላይ ነው። ከዚህም በላይ ደራሲው አጽንኦት የሚያደርገው በሚሰሩ እጆች ላይ ነው። በተቋማት ላይ ብቻ መተማመን ሳይሆን በግል ተነሳሽነትና በህብረት ለውጥ እንደሚመጣ የሚያሳይ ነው። መንፈስን የሚያነቃ ለድርጊት የሚያነሳሳ ድርሰት ነው አሉ። ሙሉጌታ ሉሌም ደራሲው በተከታይ ደራሲያን ላይ የሚያሳድረው ማለፊያ ተጽዕኖ መኖሩን ጠቅሶ አዲስ መንገድ ቀይሶ በቴክኒክ የመራቀቁን ነገር አጽንኦት ሰጥቶ ጋዜጠኛ ጥሩ ደራሲ ሊወጣው አይችልም ብለው የሚያስቡትን ሰዎች ሐሳብ ሰብሮ እሱ ግን እንዴት የተመሰገነ ደራሲ ሊወጣው እንደቻለ ያብራራል። ደራሲው በቋንቋ አጠቃቀምና በገጸ ባህሪያት አሳሳል በኩል ሊወስድ ይገባው የነበረ ጥንቃቄም ይጠቅሳል። ግምቱንም በሚከተሉት አረፍተ ነገራት ቋጨዋል። የህሊና ደወል በእርግጥ የዘመናዊት ኢትዮጵያ ብሩህ ስዕል ነው። የህሊና ደወል በእርግጥ የዛሬው የኢትዮጵያ ትውልድ ግልጽ መልክ ነው። ስለ ኢትዮጵያና ስለ ኢትዮጵያውያን ሁኔታ የሚያስረዳ እርቃነ እውነት ነው። ማንም ሊያነበው የሚገባም ይመስለኛል። ከየህሊና ደወል በኋላ በዓሉ ግርማ ለንባብ ያበቃው ልቦለድ የቀይ ኮከብ ጥሪ ነው። የቀይ ኮከብ ጥሪ ከ6 የዝምታ ዓመታት በኋላ ተምጦ የተወለደ ልቦለድ ነው። በዝምታ ተውጦ የነበረው የአማርኛ ስነ ጽሑፍ እንጂ በዓሉ ብቻ አልነበረም። ለልብ ወለድ አንባቢያን ጨለማ ነበር። በአብዮቱ የተነሳ ይመስላል በልብ ወለድ ደራሲያኑ ላይ ዝምታ አርብቦ ነበር። በዚያ ዝምታ መሃል በዓሉ የቀይ ኮከብ ጥሪን፣ ብርሃኑ ዘሪሁን ማዕበልን ይዘው መጡ። ዝምታው ተሰበረ። ሁለቱም በ1972 ዓ.ም በየኢትዮጵያ መጻሕፍት አሳታሚ ድርጅት አማካኝነት ወደ አንባቢያን ስራዎቻቸውን ይዘው ዳግም ሲቀላቀሉ ፖለቲካዊ ጭብጥ ያዘሉ ስራዎቻቸውን ይዘው ሁለቱም በ1972 ዓ.ም በኢትዮጵያ መጻሕፍት አሳታሚ ድርጅት አማካኝነት ወደ አንባቢያን ስራዎቻቸውን ይዘው ዳግም ሲቀላቀሉ ፖለቲካዊ ጭብጥ ያዘሉ ስራዎቻቸውን ይዘው ነው። የሁለቱም ድርሰቶች አገሪቱ ከአብዮቱ ወዲህ ስላስተናገደቻቸው ሁነቶች የሚተርኩ ናቸው። በዚህም የተነሳ በዓሉና ብርሃኑ በመጽሐፎቻቸው ዙሪያ ለሚነሱ ጥያቄዎች ምላሽ ይሰጡ ዘንድ ግብዣ ይጎርፍላቸው ነበር፣ በየጋዜጣው በየመድረኩ። በዓሉ የቀይ ኮከብ ጥሪን አስመልክቶ ሲናገር ለኪነትነቱ ብቻ በሚለው አስተሳሰብ አልመራም፣ ተመርቼም አላውቅም። በእኔ ግምት ኪነት ዓላማ ሊኖረው ይገባል። ዓላማ ደግሞ ምንጊዜም ቢሆን ከርዕዮተ ዓለማዊ አመለካከት ውጪ ሊሆን አይችልም። የምጽፈው ከአስተሳሰቤ ከአኗኗሬና ከድርጊቴ ጋር የተዋሃደውን አመለካከት ከአንባቢ ጋር ለማጋራት ነው ብሏል። የቀይ ኮከብ ጥሪ በዓሉ ቀደም ሲል ይከተለው ከነበረው ርዕዮተ ዓለም ተለይቶ መምጣቱን፣ ቀደም ሲል በየህሊና ደወል ውስጥ ያሳየውን ሐሳብ መቃረኑን ያመላከተበት ነው የሚሉ አጥኚዎች አሉ። በየህሊና ደወል ውስጥ ኢትዮጵያ የምትለወጠው ከውጭ አገር በመጡ ርዕዮተ ዓለሞች ሳይሆን በራሷ ባህላዊ አስተዳደርና ተቋማት ነው የሚል ጭብጥ ይዞ የነበረና የመደብ ትግል የተቃወመ ነበር። የቀይ ኮከብ ጥሪ ደግሞ ከህሊና ደወል በተቃራኒ መንገድ የቆመ ደርቤ በተባለ ገጸ ባህሪ አማካኝነት ከአብዮቱ ጎን መቆሙን ያሳየበት ነው ይላሉ። የቀይ ኮከብ ጥሪ እንደኔ እምነት እንደ ሂሩት ያለች በቀላሉ ሊረሷት የማይችሉ እንደ የተኛችን ወንድ መልሳ መተኛት የማትወድ አይነት ሴት በስርዓት የተቀረጸበት ቢሆንም ከፊተኞቹ ሁለት ልቦለዶቹ አንጻር እንገምተው ብንል መጽሐፉ ቢቀነሱ የማያጎሉ፣ የልቦለዱን ኪናዊ ውበት ያደበዘዙ ታሪኮችና ገጸ ባህሪያት አሉበት ከሚሉት ጋር እጅጉን እስማማለሁ። ልቦለዱ ታጭቋል። ያልተቋጩ ለአብይ ታሪኩም እምብዛም መዋጮ ማዕረጉ ለምሳሌ የእምአላፍና የፍኖት ሕይወት ቁርጥራጭ ታሪኮችና ሁነቶች ተካተውበታል። ሁለት ልቦለድ ይወጣው ነበር። ሁለቱ ታሪኮች የነ አምሳለ ሕይወትና ደርቤ በአንድ በኩል፣ የነ እምአእላፍ ሕይወት በሌላ በኩል አልተዋሃዱም፣ ጋብቻ አልፈጸሙም። የሚያመሳስላቸው ነገር ቢኖር ሁለቱ አብይ ታሪኮች በአንድ ዘመን መፈጸማቸው ብቻ ነው። በእንደኔ አይነቱ አንባቢ ሲዳኝ የቀይ ኮከብ ጥሪ አልተበጠረም፣ አልተነጠረም፣ አልጠለለም። ደራሲው ከየቀይ ኮከብ ጥሪ ለጥቆ የወጣ ልቦለድ ነው። ልቦለዱ ደራሲው ከአብዮት ጋር፣ ደራሲ ከገጸ ባህሪያቱ ጋር፣ ደራሲ ከራሱ ጋር፣ ደራሲ ከትዳሩ ጋር፣ ደራሲ ከአድናቂው ጋርና ደራሲ ከማህበረሰቡ ጋር ስላለው መስተጋብር የሚተርክ ነው። እንደኔ ንባብ በአማርኛ ስነ ጽሑፍ ውስጥ ትናንትም ሆነ ዛሬ በደራሲው ልክ ድርሰትና ደራሲነት የተገለጸበት ልቦለድ የለም። ልቦለዱ ስነ ጽሑፍ ማስተማሪያም፣ ራስን በራስ ማሰልጠኛም፣ ተሰጥኦ መቆስቆሻም ጭምር ነው። ደራሲነት በአብዮቱ ጊዜ ብቻ ሳይሆን በሕይወት ዘመን ስለሚያስከፍለው ዋጋ በሲራክ አማካኝነት ይተርካል። በኪን አምላኪው፣ በውበት ተንበርካኪውና በተንከራታቹ ሲራክ አማካኝነት። ይሄኛው ልቦለድም እንደ ፊተኞች ድርሰቶቹ የሥነ ጽሑፍ አፍቃሪያንን ትኩረት ከመስረቅ አልቦዘነም። መስፍን አለማየሁ ቆይቶ ታዋቂ ተርጓሚ የሆነ ደራሲውን አስመልክቶ በጻፈው መጣጥፍ ላይ ደራሲ በዓሉ ግርማ በብዙ ሁኔታ በተለይም ስለሚኖርበት ህብረተሰብ በመደጋገም ዝርዝር ውስጥ ገብቶና በሰፊው አካሎ በመጻፍ ረገድ የ17ኛውን ክፍለ ዘመን እውቅ ፈረንሳዊ ደራሲ ባልዛክን ይመስላል በማለት አሞካሽቶታል። ልቦለዱ በአንባቢያን ዘንድ በተለይ ለሙያው ቅርብ በሆኑና በሙያው የቆረቡ ሰዎች በሕይወት የሚያውቁት የአንድ ደራሲ ታሪክ የሚመስል ነገር ማግኘታቸው የመጽሐፉን ተፈላጊነት ከፍ አረገው የሚል እምነትም አለኝ። በዓሉ ግርማ ደራሲውን ጽፎ ከጨረሰ በኋላ ለኢትዮጵያ መጽሐፍት አሳታሚ ድርጅት ነበር የሰጠው። የድርጅቱ አርታኢ አማረ ማሞ በዚያ መጽሐፍ ላይ ሙያዊ አሻራውን ካሳረፈ በኋላ ነው መጽሐፉ የታተመው። ደራሲው ከቀደሙቱ ሶስቱ ልቦለዶች የሚለይበት አንድ ሁናቴ አጨራረሱ ሜሎድራማዊ መሆኑ ነው። ከዚህ ቀደም የጻፋቸው ልቦለድ መሪ ገጸ ባህሪያት በተለይ ከአድማስ ባሻገርና የቀይ ኮከብ ጥሪ ህልማቸው ጨንግፎ፣ ሞራላቸው ደቆ፣ ተስፋቸው ከስሞ ነበረ ታሪካቸው የሚቋጨው። ይሄኛው ለማካካስና አንባቢን ለማስደሰት ይመስላል። ሁሉም በአንድ ቃል ተናጋሪ፣ በአንድ ልብ መስካሪ ሆነው ኑሯቸውን እንዲቀጥሉ አድርጓል። የጎበጠው ተቃንቶ፣ የደረቀው ለምልሞ፣ ያጎነቆለው አብቦ፣ የደበዘዘው ፈክቶ፣ የተጣላው ታርቆ፣ የዘነበው አባርቶ፣ የዘመመው ተቃንቶ፣ የዘመተው ተመልሶ፣ የዘሞተው ተጸጽቶ በሰላምና በፍቅር ኖሩ አይነት ተረታዊና ሜሎድራማዊ አጨራረስን የተከተለ መስሎ ተሰምቶኛል። ገጸ ባህሪያቱ በልብ ወለዱ ውስጥ ይጫወቱት ከነበረ ሚና አንጻር ወጥተው በዓሉ እጃቸውን ጠምዝዞ አስገድዶ ያስጸጸታቸው፣ ከቅኝታቸው ያስወጣቸውና የተጫናቸው ይመስላል። በዓሉ ደራሲውን ከጻፈ ከ3 ዓመታት በኋላ ሐዲስን አሳተመ። ሐዲስ ከበዓሉ መጽሐፎች መሃል በገጽ ብዛት የሚበልጥ ሲሆን ከሌሎች መጽሐፎቹ የሚለይበት አንዱ ነጥብ አንደኛ ገጸ ባህሪያቱና መቼቱ በአብዛኛው በ1966 ዓ.ም ከተጻፈው የህሊና ደወል ጋር ተመሳሳይ ነው። ሁለተኛ ሌሎች የበዓሉ ልቦለዶች ታሪካቸውን የሚያጠነጥኑት መጽሐፉ በተጻፈበትና በታተመበት ዘመን ያለውን የሀገሪቱን ፖለቲካዊና ማህበራዊ ሕይወት ሲያሳዩ፣ ሐዲስ ግን 10 ዓመት ወደ ኋላ ይመለሳል። ከአሁን ወደ ቅድም፣ ከዛሬ ወደ ትናንት፣ ከዘንድሮ ወደ አምና። ሶስተኛ፣ ከቀጣይ መጽሐፉ ከኦሮማይ ጋር ቀጥታ ግንኙነት ያለውን ርዕሰ ጉዳይ በወንድማማች መካከል የሚደረግ ጦርነት በመጨረሻዎቹ ጥቂት ገጾች ይጠቅሳል። ከበዓሉ ግርማ ስራዎች መካከል ሐዲስ የተለየና የተሻለ ነው የሚሉና ምክንያታቸውንም የሚያስቀምጡ የሥነ ጽሑፍ አዋቂዎች አሉ። ከአዋቂዎቹ መካከል አንዱም ስብሐት ነው። እንዲህ ይላል። ሐዲስ የምወደው አይነት ሰው ነው። ብዙዎቻችን እየተመኘነው አልፈን ሐዲስ ግን ሞክሮ ብዙ ሙከራው የተሳካለት ሰው ነው። በሐዲስ በዓሉ የብዙዎቻችንን ምኞት ነው የጻፈልን። ምን ነው የኛ ትውልድ እንደ ሐዲስ ሆኖ ቢሰራ ኖሮ ደርግም ወደ ስልጣን ባልመጣ ነበር። ስለዚህና ስለ ሌሎች ምክንያቶች ሐዲስን እወደዋለሁ። ፊት አውራሪ ተካንም አደንቃቸዋለሁ። ብዙዎቻችን ስንጽፍ በአብዛኛው ያለፈውን ትውልድ እየናቅን እንጽፋለን። በዓሉ ግን ፊት አውራሪን የሚናቁ ሳይሆኑ የሚደነቁ አድርጎ ነው ያቀረባቸው። የሐዲስ መቼት 1960ዎቹ አጋማሽ ነው። መጽሐፉ የሚተርከው በአብዮት መባቻ ዋዜማና ማግስት በሀገሪቱ ውስጥ የተፈጸመውን ቁንጽል ድርጊት ነው። አንድ ነገር መወጠር፣ መጠጠር፣ መለጠጥ፣ መታመቅና ማበጥ ከጀመረበት ወቅት አንስቶ ወደ መላላት፣ መፈንዳትና መበጠስ ሲሸጋገር ቆይቶ ደግሞ የተወጠረው በመላላቱ፣ የተለጠጠው በመበጠሱ፣ የታመቀው በመፈንዳቱ በህብረተሰቡ ውስጥ የደረሰውን የኑሮና የስሜት መመሰቃቀል ይነበብበታል ልቦለዱ። ለዚህም ይመስላል ልቦለዱ ለንባብ በበቃ ሰሞን አንድ አስተያየት ሰጪ ሐዲስ የትላንቷን ኢትዮጵያ አስተዳደራዊ ፍልስፍና በሙልሙል ሳይሆን በሙሉ ድፎ ደረጃ ቅርፊቶቹን ሳይሆን ቡጦቹን የሚያስኮመኩም ስነ ጽሑፋዊ ዳቦ ነው በማለት ሐዲስን የገለጸው። የህሊና ደወል ለምን ወደ ሐዲስ ተለወጠ የሚል ጥያቄ ብዙ ጊዜ ይነሳል። የአጥኚዎችንም ትኩረት ሰርቋል። አብዛኛው አንባቢም ሁለቱም አንድ አይነት ናቸው ብሎ ይደመድማል፣ ይፈርዳል። ስለሆነም በሁለቱ ልቦለዶች መካከል ስላሉ ተመሳስሎችና ተለያይቶች ጥቂት ማለት ተገቢ ነው። የህሊና ደወል በአጀማመርም ሆነ በአጨራረስ ሐዲስን አይመስለው። በአካል ወይም በስጋ እንጂ በመንፈስ በኩል ያላቸው ዝምድና የላላ ነው። ጥቂት ምሳሌዎችን እንጥቀስ። የህሊና ደወል ታሪኩን የሚጀምረው ሐዲስ ሱጴ ቦሮ ከሄደ በኋላ ነው። ሐዲስ ውስጥ ያለው ሐዲስ ግን አዲስ አበባ። ሐዲስ ውስጥ ሐዲስ አዲስ አበባ ሲኖርባት እናያለን። አዲስ አበባ የእርጉማን ደሴት መሆኗን ሲናገር ከእናቱ ጋር ከእናቱ ጓደኛ ጋር ሲያወራ እንሰማዋለን። ስራ ፍለጋ ሲንከራተት ታፈሰ የተባለ ከረዳት ሚኒስቴርነት ተነስቶ ሱጴ ሄዶ ቦለቄ ነግዶ ለማትረፍ የሚተጋውን የኋላ የሐሳብ ተጻራሪውን ሲተዋወቅ ጭፈራ ቤት ሲሄድ ሌላም ሌላም ቦታ። የህሊና ደወል ውስጥ ግን ይህ ሁሉ የለም። አጨራረሳቸውም ለየቅል ነው። የህሊና ደወል ውስጥ ሐዲስ የጀመረውን ትምህርት ቤት ሳይጨርስ በነፍስ ግድያ ተጠርጥሮ ዘብጥያ ይወርዳል፣ ይታመማል፣ ነፍሱም ይቀጣል። ሐዲስ የጀመረውን ዳር የምታደርሰው አይን ዓለም ናት። የፊት አውራሪ ተካ ልጅ ወንድ ሆና ወንድ መስላ ባጭር ታጥቃ ዘገር ነቅንቃ የምትወደውን የሐዲስን ግብ ለማድረስ ትኳትናለች። ሐዲስ ውስጥ ግን ራሱ ነው ትምህርት ቤቱን የሚሰራው። የሚጠላህን አለቃህን ገድለኸዋል ተብሎ በነፍስ ግድያም አይጠረጠርም፣ አይታሰርም። ጠላቱን ዳይሬክተሩን አቶ ይርጋን የሚያጠፋውም ሐዲስ የተፈጠረው ጣሴ ደጉ ነው እንጂ የሐሳቡ ተጋሪ የሆነውና በእውቀት ብዙ ያልገፋው የፊት አውራሪ ተካ የጡት ልጅ ቶሎሳ የተባለው ገጸ ባህሪ አይደለም። የህሊና ደወል ውስጥ የምናነባት አይን ዓለም ሐዲስ ውስጥ ያላት ሚና የቀዘቀዘ ነው። እርጋታ ለብሳለች። የመንፈስ ግለት ይጎላታል። በፊት ከተሳለችበት ሁኔታ አንጻር ስትታይ ከየህሊና ደወል ወደ ሐዲስ በተደረገው ሽግግር ውስጥ የታዩ አበይት ለውጦች በሚል ርዕስ ጆኒ አየለ ባጠናው ጥናት ላይ እንደተጠቆመው፣ እኛም ሁለቱን አነጻጽረን እንደገመገምነው የህሊና ደወል ተስፋፍቶና ደርጅቶ ነው ሐዲስ በሚል ስያሜ ለህትመት የበቃው። በየህሊና ደወል ውስጥ ተአማኒነት የጎደላቸው አንዳንድ ድርጊቶች በሐዲስ ውስጥ ተቀንሰው ወጥተዋል። የመሪ ገጸ ባህሪው አመለካከት እጅጉን ተለውጧል። የሶሻሊስት ርዕዮተ ዓለምን ተቀብሎ እምነቱን ሲያራምድ ተስተውሏል። በአጼው ዘመን ማለትም የህሊና ደወል በታተመበት ዘመን አገልግሎት ላይ ውለው የነበሩ እንደ ኩሊ ያሉት ቃላት በቀን ሰራተኝነት ተቀይረዋል። ሐዲስ የታተመው የአጼው ስርዓት ከወደቀ በኋላ ስለሆነ ንጉሱንም ሆነ ስርዓቱን ለመተቸት ነጻነት ተሰምቶታል። የህሊና ደወል ወደ ሐዲስ ሲሸጋገር በገጸ ባህሪያት በኩል ለውጥ ተደርጓል። ለውጦቹ ከዚህ በፊት ያልነበሩ አዳዲስ ገጸ ባህሪያትን መጨመርና በነበሩት ገጸ ባህሪያት ላይ በታሪካቸውና በድርጊታቸው ላይ መጠነኛ ለውጥ ማድረግ ላይ ያተኮሩ ናቸው። ከአዳዲሶቹ ገጸ ባህሪያት መካከል አንዱ የሆነው ታፈሰ ብሩ ውልደቱም እድገቱም ኢሉ ባቡር አሁን ኢሉ አባቦራ ነው፣ ሱጴ ቦሮ። ሐዲስ ገጠር ገብቶ እንዲያስተምር የሚያመቻችለት እሱ ነው። በትምህርት ሚኒስቴር ውስጥ የአስተዳደር ዳይሬክተር ሆኖ ተሹሞ ይሰራ የነበረ ቢሆንም ስልጣን ይታለፈኛል የሚል ቁጭት በልቦናው አሳድሮ ስራውን ትቶ ወደ ትውልድ ቀየው አምርቶ ጭሰኞች የሚያላግጡበት ሰፊ የአባቴ መሬት አለ ብሎ ቡና መነገድ ጀምሮ ነበር። ጥናቱ እንደሚጠቁመው ታፈሰ በሐዲስ ላይ ሲፈጠር ከነ ታሪኩ ብቻ አይደለም፣ አዲስ ተልእኮም ይዞ መጥቷል። የታፈሰ የመጀመሪያውና ዋና ጠበኛ ሐዲስ ሳህሌ ሆኗል። ታፈሰ የቡርዣ አመለካከት ያለው ሰው በመሆኑ ከሐዲስ ጋር በአመለካከት አይግባባም። ሁለቱ ገጸ ባህሪያት በሐሳብ ብቻ ሳይሆን በጡንቻም ይፈታተናሉ፣ ይጋጫሉ፣ ይተናነቃሉ። እርግጥ ነው ታፈሰ የሚጣላው ከሐዲስ ጋር ብቻ አይደለም። ሶሻሊዝም ሀገሪቷን ይለውጣል ብለው የሚያምኑትን ሁሉ ይጠላል። የአፄ ኃይለ ሥላሴ አስተዳደርንም ቢሮክራሲ በማብዛቱ ምክንያት ይጠላዋል። ከቡና ገበሬዎች፣ ከጭሰኞችና ከአጎቱ ከፊት አውራሪ ተካ ጋር ይጣላል። በአባቴ መሬት የፈለግኩትን ባደርግ የሚያዘኝ ሰው የለም፣ መብቴ ነው እያለ ታፈሰ ሐዲስን እንደ ጀብደኛና revolutionary ነኝ ባይ፣ ፊት አውራሪን ደግሞ እልም እንዳሉ ፊውዳል ይቆጥራቸዋል። እናም ሐዲስን አንተ ከጊዜው በጣም ቀድመሃል፣ እሳቸው ከጊዜው በጣም ወደ ኋላ ቀርተዋል። ሁለታችሁም ብትሆኑ የማታውቁትና ያልገባችሁ ነገር ቢኖር በኢትዮጵያ እያቆጠቆጠ የመጣው ካፒታሊዝም መሆኑን ነው ይለዋል። ጣሴ ደጉም አዲስ ውስጥ የተከሰቱ በህሊና ደወል ላይ ግን ካልነበሩ አዳዲስ ገጸ ባህሪያት መካከል አንዱ ነው። ጣሴ አዲስ ታሪክና ቅኝት ይዞ በሐዲስ ውስጥ ብቅ አለ። ሐዲስ ሊያደርገው ያቀደውን ዓላማ ግብ ይመታለት ዘንድ እንቅልፍ ያጣል፣ ምክር ይለግሳል። ከጎኑ ቆሞ ጠላት የሆኑበትንና የትምህርት ቤቱን ዳይሬክተር ይፈነግልለታል። ተስፋ የቆረጠ መንፈሱ ነፍስ መዝራት የሚጀምረውና ተጨማሪ ክፍሎች ሲሰሩ የማየት ተስፋው የሚለመልመው ሐዲስ ወደ ትምህርት ቤቱ ሲያመራ ነው። ራሱን የሚያጠፋው ጠላቱን አጥፍቶለት። ከነዚህ ገጸ ባህሪ ውጪ ሌሎች በውትድርና እና በመምህርነት ሙያ የተሰማሩ ንዑሳን ገጸ ባህሪያት ተጨምሮበታል። ጆኒ የእነዚህ ገጸ ባህሪያት መኖር የታሪኩን ተአማኒነት በመጨመር የጠበቀ ግጭት በመፍጠርና ልብ ሰቀላው ለመጨመር ትልቅ አስተዋጽኦ እንደሚያደርጉ ጽፏል። ከዚህ በላይ አብዛኞቹ የተጨመሩት ገጸ ባህሪያት የዋና ባህሪው ዓላማ እንዲሳካ ትልቅ ሚና ተጫውተዋል። የህሊና ደወል ወደ ሐዲስ ሲለወጥ ማሻሻያ የተደረገባቸው ገጸ ባህሪያትም አሉ። ሐዲስ አንዱ ነው። የህሊና ደወል ውስጥ ያለው ሐዲስ ሰርቶ በማሳየት የሚያምንና በእጁ ተአምር ሲፈጠር ለማየት የሚጓጓ ነው። ኢትዮጵያ በለውጥ ማዕበል ዋኝታ እንድትወጣ ከተፈለገ ደም መጉረፍ ያለበት አይመስለውም። መስዋዕት መሆኑን አይቀበልም። ሐዲስ ውስጥ ያለው ሐዲስ ግን መስዋዕት ሆነው የፊውዳሉን ስርዓት ለመገርሰስ የሚኳትኑትንና የሚባትሉትን ያደንቃል። ሲሞቱ እንኳን እንዲሰቀሉ ሲፈረድባቸው እንኳን ሐሳባቸው በጭሰኞች ልብ ለዘላለም እንደሚኖር ያምናል። ሐዲስ በየህሊና ደወል ውስጥ ለምዕራቡም ሆነ ለምስራቁ የፖለቲካ ፍልስፍና የተከፈተ ልብና የተገለጠ መንፈስ የለውም።
መጤዎቹ አስተሳሰቦች ለኢትዮጵያ የማይበጇት የፍልስፍና መንገዶች እንደሆኑ ይናገራል። ሐዲስ ውስጥ ሲመጣ ግን ለሶሻሊዝም ርዕዮተ ዓለም የሚያጨበጭብ እጅ ይዞ ከተፍ ይላል። ሀገሪቷ ሕይወቷም መንገዷም እውነቷም ይሄ ቢሆን የታሪክን ጎማ ወደ ኋላ ለማሽከርከር ማንም አይችልም። ጆኒ አየለ የህሊና ደወል ለምን ወደ ሐዲስ ተለወጠ? ደራሲውን እንደገና እንዲጽፈው የገፋፋው ምክንያትስ ምንድነው? የሚል ጥያቄ አንስቶ ለእነዚህ ጥያቄዎች ይሄ ነው ተብሎ በእርግጠኝነት ቁርጥ ያለ መልስ ለመስጠት አስቸጋሪ ቢሆንም ለጥያቄዎቹ መልስ ሊሆኑ ይችላሉ ያልኳቸው ሁለት ምክንያቶች አቀርባለሁ ይልና ለለውጡ መነሻ ምክንያት ይሆናሉ የሚላቸውን የመንግስት ለውጥና ኪነ ጥበባዊ እሴቶች መሆናቸውን እየተነተነ ያብራራል። እንዲህ እያለ በህሊና ደወል ማህበራዊና ፖለቲካዊ ጉዳዮች በጥቅሉ በድብስብሱ ሲታዩ፣ በሐዲስ ግን ግልጽ ብለው የህይወት አስከፊ ገጽታዎች ተተንትነው ይታያሉ። ለዚህ ምክንያት የህሊና ደወል የተጻፈበት ጊዜ በንጉሳዊ አገዛዝ ዘመን በመሆኑ ደራሲው የተበላሸውን የንጉሱን አስተዳደር ይፋ ለማውጣት የሳንሱር ማነቆ ነበረበት። ስለዚህ ደራሲው በየህሊና ደወል አድበስብሶት ያለፋቸውን ፖለቲካዊና ማህበራዊ ሁነቶች በሐዲስ ላይ አፍረጥርጦ አሳይቷል። በህሊና ደወል የተጓደሉ ታሪኮች፣ የገጸ ባህሪያቱና የአንዳንድ ታሪኮች ኢተአማኒነት እንዲሁም የግጭቱ መላላት የድርሰቱን ስነ ጽሑፋዊ ዋጋ አሽቆልቁሎታል። በዚህ በኩል የታዩት ድክመቶች ተሻሽለው በሐዲስ ላይ መቅረባቸው ደግሞ የድርሰቱን ስነ ጽሑፋዊ ዋጋ እንዲያሻቅብ ረድቷል። ምናልባት ደራሲው የህሊና ደወልን እንደገና የጻፈበት አንዱ ምክንያት በድርሰቱ ላይ የታየውን ያዘነበለ ስነ ጽሑፋዊ ዋጋ ለማቃናት አስቦ ሊሆን ይችላል። ሐዲስ ለህትመት ዝግጁ በሆነበት ጊዜ በዓሉ አስመራ ነበር። በየቀይ ኮከብ ዘመቻ ምክንያት ሐዲስ የታተመው በኢትዮጵያ መጽሐፍ አሳታሚ ድርጅት አማካኝነት ሲሆን አርታኢውም አማረ ማሞ ነበር። አማረ ማሞ እንዳጫወተኝ በዓሉ በባህሪው ድርሰቴን አትንኩ የሚል አይደለም። በድርሰቱ ላይ የሚደረጉ ማንኛውንም አይነት ማሻሻያዎችን ለመቀበል ህሊናውን ያዘጋጀ ብዕረኛ ነበር። እንደ ሐዲስ ዓለማየሁ ከጻፍኩት ሐሳብ እንዲጨመርብኝም እንዲቀነስብኝም አልፈልግም የሚል ትዕዛዝና መመሪያ አይሰጥም። እንደ ብርሃኑ ዘሪሁንም እኔ መላልሼ ጽፌዋለሁ፣ እናንተ የሚቀነሰውን ቀንሱ፣ የሚጨመረውን ጨምሩ እንጂ መልሳችሁ አታምጡብኝ አይልም። ከአርታያኑ ጋር ቁጭ ብሎ ይወያያል። ያመነውን ይቀበላል፣ ያልመሰለውን ይጥላል። ጊዜ አይወስድም። የተባለውን አርሞ፣ የበዛውን ከርክሞ፣ የደረቀውን አወርዝቶ፣ የተንሻፈፈውን ቀጥ አድርጎ በማግስቱ ይዞ ይመጣል። ትናንት የወሰደውን ጽሑፍ ሌሊቱን ሲሰራው አድሮ ጠዋት ቢሮዬ ያገኘዋለሁ። ቢሮ ከመግባቱ በፊት በበሬ ስር አሾልኮ ይወረውርልኛል ይላል አማረ። አስመራ ከሄደ በኋላ ሐዲስ ወደ ማተሚያ ቤት ሲላክ ፊደላቱ በሚታረምበትና ካሜራ ready በሚደረግበት በአንድ ወቅት በዓሉ አማረ ማሞ ጋር ስልክ ደወለ። የደወለው በልቦለድ ውስጥ ሊካተት ይገባዋል ብሎ ያመነበትን አዲስ ሐሳብ እንዲሰፍርለት ለማሳሰብ ነበር። በዓሉ አስመራ ሆኖ አዲስ አበባ ላለው አማረ ማሞ በስልክ ያቀበለው መልእክትና ሐዲስ ላይ የተካተተው ሐሳብ የኦሮማይ ልቦለድ መግቢያ ነው የሚመስለው። ፊታውራሪ ተካ በለውጡ ምክንያት ሸፍተው እጅ ላለመስጠትም እየተታኮሱ መሞታቸውን፣ ልጄን ጊዜ ከዳት ብለህ እንዳትከዳት አደራ ስላሴ ቅበሩኝ የሚል መልእክት በጎይቶም በኩል ማስተላለፋቸውን ለሐዲስ ሲነገረውና ሐዲስ ሐዘን በልቡ ቢገባም ምንም አይደለም ብሎ ወደ ሌላ ጥያቄ ሲያመራ በሚነበብበት ቦታ ነው የሚቀጥለው ሐሳብ ብልጭ ብሎ የሚጠፋው። ኦሮማይ እንዲህ የሚለው ጎይቶም ኦሮማይ ምን ይደረጋል ማለት ነው። ከጣሊያን የወረስነው ቋንቋ ነው አለ ጎይቶም። ጎይቶም ተሰናብቶት ሊሄድ ሲል ሐዲስ ለመሆኑ ዮሐንስ እንዴት ነው ብሎ ጠየቀው። ዮሐንስ የጎይቶም ታናሽ ወንድም ሲሆን ከሐዲስ ጋር ቀደም ሲል ዩኒቨርሲቲ ኮሌጅ ይተዋወቁ የነበረ ሲሆን ወንድሙን ጥየቃ ሱጴ ቦሮ በመጣ ጊዜ ከሐዲስ ጋር ተገናኝተው ትዝታቸውን ተለዋውጠውና ወዳጅነታቸውን አድሰው ነበር። ወዲ ካልቢ የሚል መልስ ሰጠው። ምን ነው አለ ሐዲስ። ከሄዷል እንዲሁ እ ሄዷል። ወዴት? የእናት ሀገር ጥሪ ብሎ እና በረሃ። ቤስቲያ እውነት? አለ ሐዲስ ተገርሞ። ሄደ። አላ ደርሷል አሉ። ከሻዕቢያ ጋር ተቀላቅሏል። እኔ ሳላውቅ በፊትም የማህበር ሸውዓቴ አባል ነበር። በሽታ ወቅሳህሊውን ወይም ባርካ ላይ አንድ ቀን ግንባር ለግንባር ገጥመን ስንታኮስ ይታየኛል አለ ሩቅ እያየ። ጎይቶም ከልብ ያዘነ ይመስላል። ሲናገር ሁሉ ቁር ሐማሴን እንደያዘው ሰው ሰውነቱ ይንቀጠቀጥ ነበር። የእናት ሆድ ዥንጉርጉር ነው ይባላል አለ ሐዲስ የጎይቶም ሐዘን እየተጋባበት። ወዓነይ ወላዲት ሀገርና ሀንቲ ኢትዮጵያ እያ ኢነካሊ አይፈልጥን ግን ኦሮማይ እንዳልከው የእናት ሆድ ዥንጉርጉር ነው ብሎ ራሱን ነቀነቀ የሚሉ አረፍተ ነገሮች አሉበት። በዓሉ ሐዲስን ባስነበበበት ዓመት ኦሮማይንም አሳትሟል። ኦሮማይ መንግስት በኤርትራ በኩል ያለውን ጦርነት ለአንዴና ለመጨረሻ ጊዜ ለመፍታት ባደረገው በቀይ ኮከብ ዘመቻ ጥሪ ላይ ተመስርቶ የተጻፈ ልቦለድ ነው። ከጥቂት ገጾች በስተቀር መቼቱን አስመራ ያደረገው ይህ ልቦለድ መንግስት ኤርትራ ላይ የተፈጠረውን ቀውስ ድባቅ ለመምታት በማሰብ ያለውን አሟጦ የሌለውን ተለቅቶ ከአዲስ አበባ ተነስቶ ስለፈጸመው ጀብዱ ነው የሚተርከው። ኦሮማይ ወደ አስመራ የዘመቱ ከፍተኛ የመንግስት ባለስልጣናትን፣ ተዋጊ ወታደሮችን፣ ህዝቡን፣ በሁለቱ ተፋላሚዎች በኩል የሚደረጉ የደህንነት ርብርቦችንና መዋቅሮችን መነሻ በማድረግ የተጻፈ ልቦለድ ነው። የኤርትራ ህዝብ ለደረሰበት እልቂትና የንብረት ጥፋትም የታሪክ ተጠያቂዎቹ በባዕድ ወጥመድ ገብተው የኢትዮጵያን አንድነት የሚፈታተኑ ተገንጣዮች ናቸው በሚሉና በሚመስሉ ንግግሮች፣ መዝሙሮችና መፈክሮች በደመቀው በዚህ ዘመቻ በዓሉ ለዚህ ለቀይ ኮከብ ዘመቻ ተልእኮ ከታጩት ሰዎች አንዱ ነበር። የማስታወቂያ ሚኒስቴር ቋሚ ተጠሪ እንደመሆኑ መጠን የፕሮፓጋንዳ ስራዎችን እንዲሰራ ለ3 ወራት ያህል አስመራ ከትሞ ነበር። ኦሮማይ በደርግ ብቻ ሳይሆን በሻዕቢያ በኩል ይደረጉ የነበሩ ተጋድሎችን፣ ሽኩቻዎችንና መጠላለፎችን የሚያሳይ ፖለቲካዊ ልቦለድ ነው። ኤርትራውያኑ ስለ መሃል አገር ሰው፣ የመሃል አገር ሰው ስለ ኤርትራውያኑ ምን እንደሚያስቡ በተወሰነ መልኩም ቢሆን የሚያሳይ፣ በጦርነቱ ተጎጂ ስለነበረውና ስለሆነው ማህበረሰብ የመንፈስ ድቀትና ውድቀት የሚተርክ ነው። ኦሮማይን አንዳንዶች ከበዓሉ ስራዎች መሃል በደረጃው ያነሰ፣ ሪፖርታጅነቱ የደመቀ፣ ዘገባነቱ የበዛ ነው ሲሉት፣ አንዳንዶች ደግሞ የጠላትን ሁኔታ ሳንኳስስ የወገንን ድካም ሳያጋንን በእኩል ሚዛን ያስቀመጠ ልቦለድ ነው ይሉታል። ይህን ልቦለድ አሊጎሪያዊ ትርጓሜ በመስጠት ልቦለድ ውስጥ የሚገኙትን ሁለቱን ሴቶች ሮማን ዕለተ ወርቅንና ፊያሜታ ጊላይን ነቅሶ በማውጣት ኦሮማይ በኢትዮጵያና በኤርትራ በሚመሰሉ ሴት ገጸ ባህሪያት የተዋቀረ ልቦለድ አድርገው ጥናታቸውን የሰሩ ተመራማሪዎችም አሉ። አጥኚዎቹ እንደሚናገሩት አብይ ገጸ ባህሪው ጸጋዬ ኃይለ ማርያም እጮኛውን፣ ባህላዊ ነገር ወዳጇን፣ አዲስ አበባ ነዋሪ የሆነችውን ሮማንን ትቶ አስመራ ለቀይ ኮከብ ዘመቻ ሄዶ ኤርትራዊቷን ፊያሜታን መውደዱ፣ የወደዳት ሴት ደግሞ በሻዕቢያ ጀሌዎች እንዳይገደልባት በማሰብ ሰማዕትነት መክፈሏ የኤርትራን መጻኢ ዕጣ ፈንታ የሚተነብይ ነው የሚል ይዘት ያለው ጥናት አንብቤያለሁ። በዓሉ ከረጃጅም ልቦለዶች ውጪ ተውኔቶችን ለመድረክ አጫጭር ልቦለዶቹን ለህትመት አብቅቶ አያውቅም። እርግጥ ነው የቀይ ኮከብ ጥሪ ልቦለድ በተስፋዬ ገሰሰ አዘጋጅነት በራስ ቲያትር ለማቅረብ ሙከራ ተደርጎ እንደነበር ራሱ ተስፋዬ አጫውቶኛል። ሆኖም ግን ሙከራው የትም አልደረሰም። በ1980ዎቹ አጋማሽ ደግሞ ከአድማስ ባሻገር የተሰኘ ልብ ወለዱ በነቢዩ ተካልኝ አማካይነት ወደ መድረክ ጽሑፍ ተለውጦ በዳግማዊ ፈይሳና በነቢዩ ተካልኝ አዘጋጅነት ለእይታ በቅቶ በሙያተኞች ዘንድም ከፍተኛ ይሁንታን ተቀብሎ ነበር። በዓሉ የዩኒቨርሲቲ ኮሌጅ ተማሪ ሳለ የጻፋቸው የእንግሊዝኛ ግጥሞች ዩኒቨርሲቲው 50ኛ ዓመቱን ሲያከብር ከሌሎች ገጣሚያን ጋር ቀላቅሎ አሳትሟቸዋል። በአጫጭር ልቦለድ ግን አይታወቅም። ያ ማለት ግን አጭር ልቦለድ አይጽፍም ማለት አይደለም። የፍጻሜ መጀመሪያ የምትል አጭር ልቦለድ አለችው። ልቦለዷ ለደራሲው የመጀመሪያውም የመጨረሻውም ናት። የፍጻሜ መጀመሪያ። ልቦለዷ እንዴት እንደተጻፈች አስፋው ዳምጤ የነገረኝን እዚህ ላይ ልጥቀሰው። ኢሰፓኮ 10ኛ ዓመቱን የአብዮት በዓል ለማክበር በግጥም በስዕልና ባጫጭር ልቦለድ ውድድር አዘጋጅቶ ነበር። የዝግጅቱ ተሳታፊዎች ወጣቶችና ሕፃናት ናቸው። ውድድሩን ለመዳኘት ደግሞ ስነ ጽሑፍን በማስተማርና አርትዖት በማድረግ የሚታወቁ ደራሲያንና ሀያሲያን ተሳታፊ ሆነዋል። የዳኝነቱ ሊቀመንበር በዓሉ ግርማ ነው። ከስፍሩ ደበበ ሰይፉ፣ አስፋው መላኩና አስፋው ዳምጤ አሉ። ኮሚቴው በየጊዜው ይገናኛል፣ ስራ ይከፋፈላል፣ ይናበባል። አንድ ቀን በዓሉ አንዲት አጭር ልብ ወለድ አመጣና ይችን ነገር እያት አለው ለአስፋው ዳምጤ። የፍጻሜ መጀመሪያ ናት። አስፋው አነበባት፣ ተመሰጠባት። በዓሉ አንድ ነገር እንድትረዳኝ እፈልጋለሁ፣ ይህች ልብ ወለድ ውድድር ውስጥ እንድትገባ እፈልጋለሁ አለው። መርጠን ጨርሰናል እኮ፣ ደረጃም አውጥተናል፣ አሸናፊዎችን ለይተናል። ከቀረቡት ልቦለዶችም ብልጫ ውጤት ያላቸውን እንጎቻ ወጎችን ለበላይ አካል ማስተላለፍ ነው የሚቀረን አለው አስፋው። ይገባኛል። እኔ የምፈልገው ዳኞቹ የማን እንደሆነ ባላወቁት ስራ ላይ ነፃ ሆነው የሚሰጡትን አስተያየት ለመስማት ብቻ ነው። ደረጃዬን ለማወቅ እንጂ ለሌላ አይደለም። ለኮሚቴው እንዳነበው ብትሰጡኝም ከሌሎች ጽሑፎች ጋር ተደባልቀውብኝ ሳላነበውና ደረጃ ሳላወጣለት ቀረው፣ ይቅርታ በላቸው። ተቀብለውህ የልባቸውን አስተያየት ከሰጡበት በኋላ ደግሞ እኔ እውነቱን እነግራቸዋለሁ አለው በዓሉ። እሺ አለ፣ ተስማማ። አስፋው በዓሉ በላይ ያለውን አለ። ከኮሚቴው አባላትም አንዳንዶች ወደ ኋላ ልትመልሰን ነው ወይ አሉ አቅማሙ። አንዳንዶች በቃ እዚሁ አሁኑኑ ትነበብ አሉ። ልቦለዷ ስም የላትም፣ ደራሲዋ አልተጻፈባትም። ተነበበች፣ አነጋገረች። በተለይ ደበበ ሰይፉ ማለፊያ ናት፣ እስካሁን ካነበብናቸው ትረካዎች ይችን የሚተካከል የለም አለ። ሌላኛው ደግሞ ደበበ የፈጠረባትን ስሜት አልፈጥርበት አለች። ሙግቱ ቀጠለ። ሁለቱም ስለ ልቦለዱ ቅርጽና ይዘት ትንታኔ መስጠት ጀመሩ። በዓሉና አስፋው ጥሩም ነው መጥፎም ነው ሳይሉ ውይይቱን ያጋግላሉ። ወደ የትኛው ያዘነበለ ሐሳብ እንዳላቸው አይታወቅም። በመጨረሻም በዓሉ የሚበቃውን ያህል ትችት ካዳመጠ በኋላ ጎበዝ ይቅርታ አንድ ነገር ልንገራችሁ አለና እውነቱን ነገራቸው። ማን እንደሆነ በማታውቁት የፈጠራ ስራ ላይ በየቀኑ የምታደርጉት ውይይትና ንትርክ ስሜት ስለሰጠኝ እኔ ደግሞ አጭር ልቦለድ ጽፌ ስለማላቅ ቅን የሆነ አስተያየታችሁን ለመስማት ብዬ ነው እንዲህ ማድረጌ አላቸው። ግራ ተጋቡ፣ ቀልድም መሰላቸው። በዓሉ ለሰጣችሁኝ አስተያየት ያለኝን ምስጋና አቀርባለሁ። ላጠፋሁባችሁ የጊዜ ብክነት መቀጫ ይሆን ዘንድ ደግሞ የዛሬ ምሳ ግብዣ በእኔ ነው አለ። ይኸው ነው ልቦለዷ። በታህሳስ ወር በ1975 ዓ.ም የካቲት መጽሔት ላይ የወጣች ሲሆን ሜጋ አሳታሚ ድርጅት ደግሞ ጭጋግና ጠል በሚለው አንጋፋና ወጣት ደራሲያን በተሳተፉበት መድበል ውስጥ እንድትካተት አድርጓታል። በዓሉ ከላይ ከተዘረዘሩት 6 ልቦለዶች በተጨማሪ ሌላ ሰባተኛ ልቦለድ ጀምሮ ነበር። ሳይጨርሰው በስድስተኛ መጽሐፉ ሰበብ ደብዛው ጠፋ። ይህንን ጅምር ልቦለዱን ለማንበብ ከታደሉ ሰዎች መካከል አንዱ የሆነው አስፋው ዳምጤ እንደተረከልኝ በዓሉ የዚህን መጽሐፍ 4 ምዕራፎች ጽፎ በታይፕም አስመትቶት ነበር። ልቦለዱ በአንዲት ተራኪ አማካኝነት የቀረበ ሲሆን ተራኪዋ አንድ ወንድ አፍቅራ ስላፈቀረችው ሰው ማንነትና ስለነሱ ግንኙነት የምትተርክ ናት። ተፈቃሪው ሰው ባለትዳር ሲሆን ተራኪዋ ከሚስቱ እኔ እበልጥበታለሁ እያለች ነው ስላላት የፍቅር ሕይወት የምትተርከው። አልማዝ አበራ በዓሉ ከስራ ከተባረረ በኋላ አንድ አዲስ ስራ ጀምሮ እንደነበር የገለጸ ሲሆን አሁንም ትጽፋለህ አርፋ አትቀመጥም ስትለው ስለ ፋሽን እኮ ነው የምጽፈው እያለ ነበር ያስተባበለው። ከተሰወረ በኋላ ግን ረቂቅ ልብ ወለዱን ስታነበው ስለ ሰው ልጆች ያለ ፍርድ መገደል የሚናገር መሆኑን መስክራለች። ልብ ወለዱ ለብዙ ጊዜያት ያህል ቤት ውስጥ ተቀምጦ እንደነበር በኋላ ግን የት እንደደረሰ ልታውቅ አለመቻሏንም ጭምር። በዓሉ ሐዲስ ልቦለድ ውስጥ ስለ አንድ ደራሲ የተናገረውን እዚህ ላይ ማስታወስ ተገቢ ነው። እንዲህ ይላል። አንድ ልቦለድ መጽሐፍ ስጀምር ቶሎ ልጨርሰው እፈልጋለሁ። ለምን መሰለ? ሳልጨርሰው የሚገለኝ ይመስለኛል። እና ከጀመርኩት ድርሰት ጋር የነፍስ ግቢ የነፍስ ውጪ ፍልሚያ እንጀምራለን። እኔ ልጨርሰው፣ እሱ ሊገለኝ፣ ትግል ነው። ደራሲ መሆን ዘላለም ነፍሰ ጡር መሆን ነው እኮ። በአጠቃላይ በዓሉ ግርማ የስድስት ረጃጅም ልቦለዶችና የአንዲት አጭር ልቦለድ እንዲሁም ጥቂት የማይባሉ የአማርኛና የእንግሊዝኛ ግጥሞች ፈጣሪ ነው። ልቦለዶቹ ብዙ ይነገርላቸዋል፣ ጥናት ይካሄድባቸዋል፣ እሰጥ አገባ ይደረግባቸዋል። ይህ ሙግት ትንታኔና የአተያይ ችሎታ መለያየት የተጀመረው ደግሞ በፊት ነው፣ ከ1962 ዓመተ ምህረት ጀምሮ። ከ1970ዎቹ መጀመሪያ አንስቶ እስካሁን ድረስ በመጀመሪያ በሁለተኛና በሶስተኛ ዲግሪ ደረጃ ያሉ ተማሪዎች እንዲሁም ከዚህ ደረጃ ከፍ ያሉ ምሁራን ምርምራቸውን ለማካሄድ ከሚመርጧቸው ደራሲያን መካከል አንዱ ነው። በዓሉ ግርማ የሚጽፋቸው ወይም የሚጽፍላቸው ባለትዳሮች አንድ አይነት መለያ ያላቸው። በልብ ወለዶች ውስጥ የሚያሳየን ባለትዳሮች በስምምነት የተሞሉ ይሁኑ ወይም ይምሰሉ እንጂ ቅብጠት አጣቸው። ከአድማስ ባሻገር ውስጥ ያለችው ሉሊት ባሏ መሆን የሚመኘውን እንዲሆን በብዙ የምትደክምና እየጨለመ በሚመስለው ያበራ ልቦና ውስጥ የተስፋ ችቦ ለኩሳ የምታበረታ ናት። የህሊና ደወል ውስጥ ያለችው አይን ዓለምም የሐዲስን ጅምር ህልም የምትጨርስለት፣ በመንገዶቹ ሁሉ የቆሙ ጋሬጣዎች እንዲወገዱ የምታደርግ፣ ስራ አዲሱ የኢትዮጵያ ሃይማኖት እንዲሆን የምታግዘው ናት። የቀይ ኮከብ ጥሪ ውስጥ ያለችው ፍኖትም እንዲሁ ናት፣ ደርቤን ወደ ግቡ የምታደርሰው። ወንዶቹ ብዙዎቹ እሱን የሚመስል ነገር ይበዛባቸዋል። ከአድማስ ባሻገር ውስጥ ካለው ኃይለ ማርያም በቀር ሌሎቹ ወንዶች በሴት ላይ ሴት ይደርባሉ። በየሄዱበት ይለምዳሉ። ያለ ፍቅርና ወሲብ መኖር አይሆንላቸው። ፍቅረኛ ወይም ሚስት እያላቸው ሴት ይነጥቃሉ፣ ይናጠቃሉ። በሴት የተነሳ ጀብዱ ይፈጽማሉ። የህሊና ደወል ውስጥ ሐዲስ የሚያፈቅራት አይን ዓለምን ነው። የሰርግ ቀኑ እስኪቃረብ ድረስ ግን ሽታዬ ከተባለች ሴተኛ አዳሪ ጋር ጠረኑን ያዋድዳል። ደራሲው ውስጥ ሲራክ የልጆቹን እናት ትቶ ትዳር ካላት ሴት ጋር ይቀብጣል። ሐዲስ ውስጥም ሐዲስ የሁለት ሴት ነው። ኦሮማይ ውስጥም እጮኛውን ሮማንን ትቶ ፊያሜታን ለመውሰድ ሲታትር እናያለን። በበዓሉ ልብ ወለዶች ውስጥ ያሉ አብዛኛዎቹ ሴቶች ልጃገረድነታቸውን የሚያጡት ባልጠበቁት መንገድና በማያውቁት ሰው ነው። የወጣትነት ሕይወታቸው የደነገዘ የደነገጠና ግራ የተጋባ ነው። ከአድማስ ባሻገር ውስጥ የምናገኛት ሉሊት የማታውቀው ሰው ነው አፍኖ ወደ ጫካ ወስዶ ድንግልናዋን የገረሰሰባት። ጫካ ውስጥ በጀርባዬ ተንጋልዬ በደም ተለውሼ አገኘኝ፣ እንስራዬን እዚያው ጎኔ ተሰብራ እንክትክቷ ወጥቶ ነበር ትላለች። የህሊና ደወል ውስጥ የምናገኛት ሽታዬም ሰው ቤት በግርድና በተቀጠረች ጊዜ ነው የቤቱ አሽከር ድንግልናዋን የወሰደው። ክብሬ ከአመዱ ጋር ተቀላቀለ፣ ለአበሳ የተፈጠርኩ መሆኔን ያወቅኩት ያኔ ነው፣ ታመምኩ ትላለች። የቀይ ኮከብ ጥሪ ልብ ወለድ ውስጥ ያለችው ፍኖትም ለመጀመሪያ ጊዜ ጠረኗን ከወንድ ጋር ያዋደደችው ቸግሯት ነው። እናቷን ማሳከሚያ አጥታ ከአንድ ሽማግሌ ጋር በወጣቶች ትንፋሽ መታደስ መለምለም እፈልጋለሁ ብሎ ከሚያምን የዕድሜ ቱጃር ጋር ተኛችና ክብረ ንጽህናዋን በ300 ብር ሸጠችው። በሕይወቴ እንደዚያን ቀን አልቅሼ አላውቅም፣ ራሴን ለመግደል አስቤ ነበር ትላለች። ኦሮማይ ውስጥ የምናገኛት ፊያሜታም ክብረ ንጽህናዋን የምታጣው ባልፈቀደችበትና ባልተዘጋጀችበት አጋጣሚ ነው። ለዚህም ነው ክብረ ንጽህናዬ በግማሽ ጠርሙስ ፋንታ ሸጥኳት አባቴ ሙት የምትለው። ከላይ የተጠቀሱት ሴቶች የሚያመሳስላቸው በርካታ ነገሮች እንዳሉ ዘሪሁን አስፋው የበዓሉ ሴቶች አምስቱ ኃይለኞች በሚል ርዕስ ጥናት ሰርቶባቸዋል። ያለው ከበደ የበዓሉ ግርማ ልቦለዶች ተመሳስሎ በሚል ርዕስ ጥናት የሰራ የሥነ ጽሑፍ ምሩቅ ነው። በጥናት ውስጥ የደራሲውን አምስት ልቦለዶች የዳሰሰ ሲሆን ኦሮማይ ግን አልተዳሰሰም። ያልተዳሰሰበት ምክንያትም ኦሮማይን ላገኘው ባለመቻሌ ነው ይላል። ጥናቱ እንደሚነግረን የበዓሉ ወንድ ገጸ ባህሪያት ለደራሲና ድርሰት ልዩ አፍቅሮት አላቸው። የከአድማስ ባሻገሩ ኃይለ ማርያም፣ የቀይ ኮከብ ጥሪው እምአላፍ፣ የደራሲው ሲራክ፣ የሐዲስ ልቦለዱ ሐዲስ፣ እነዚህ ሁሉ ደራሲንና ደራሲነትን ከፍ ሲያደርጉ ይታያል። ደራሲያኑ የተፈጥሮን ውበት ለማዜም የታደሉ፣ ለሰው ልጆች ደህንነት ቅድሚያ የሚሰጡ፣ ለሐቀኛነት ከበሬታን የማይነፍጉ፣ ልበሙሉነትና ደፋርነትን እንዲሁም ሰማዕትነት መቀበልን የሚሰብኩ ናቸው። በእነዚህ ገጸ ባህሪያት አማካኝነት ደራሲው ደራሲ ለመሆን ሕይወትን ጠንቅቆ ማወቅ እንደሚገባው፣ ስሜቱንም በትክክል ይገልጽ ዘንድ ቋንቋውን ማጥባት እንደሚያስፈልገው ያሳስባል። በበዓሉ ስራዎች በሁሉም ልብ ወለዶች ውስጥ እስኪባል ድረስ ገጸ ባህሪያቱ ስለ ሴተኛ አዳሪነት ይናገራሉ። ከሴተኛ አዳሪዎች ጋር ጠረናቸውን ያዋድዳሉ። ከሴት ጋር በመተኛት የሚገኘውንም ደስታ በሐሴት ተሞልተው ለመናገር አይፈሩም፣ አያፍሩም። እንደ ተለመደ ድርጊት በመቁጠር ከዚህ ቀደም አይተዋቸው ከማያውቋቸው ሴተኛ አዳሪዎች ጋር አንሶላ ይጋፈፋሉ። ካፈቀሯቸው ጋር ብቻ ሳይሆን በውበት ኃይል የማደንዘዝ ብቃት ካላቸውና ዳግም ሊያገኟቸው ከማይችሏቸው ሴቶች ጋርም ለመተኛት የፈጠኑ ይሆናሉ። የከአድማስ ባሻገሩ አበራ በፍትወት ስሜት የጋለ ስሜቱን ለማብረድ የሮጠው ወደ ሴተኛ አዳሪዎች ነው። ለፋሲካ እንደሚገዛ በግ አይነት በጠባቧ ቤት ከተደረደሩ ሴተኛ አዳሪዎች መካከል ከዳሌዋ ሰፋ ያለችውን መረጠ። እየጎተተ ወደ አልጋ ይዞ ገባ። የቀይ ኮከብ ጥሪው ደርቤም ቢሆን ለሚወዳት ሂሩት ስጦታ ሊያበረክትላት ሲሄድ አይመጥነኝም በሚል ትምክህት ተሞልታ አክብሮት ስላልሰጠችው ብሽቀት አድሮበት ከሷ እንደተለየ በቀጥታ ያመራው ወደ ቡና ቤት አሻሻጭ ነው። የደራሲው ሲራክም ቢሆን በኋላ ያገባትን ሰብለን የሚያውቃት ገላዋን ሸጣ በምታገኘው ገቢ በምትተዳደርበት ዘመን ነው። ደንበኛዋ ነበር። አዲስ ውስጥ ያለችው ዝናሽም ረዥም ዘመኗን የጨረሰችው ቡና ቤት ውስጥ ነው፣ በውብ የበረሃና በሌላም ቦታ። በዚህ የተነሳ የበዓሉ ግርማ ወንድ መሪ ገጸ ባህሪያት ለወሲብ ያላቸው ፍቅር መግለጽ ከባድ እንደሆነ እንረዳለን። ኃይለ ማርያም በሉሊት የወሲብ ፍቅር ደንዝዞ ነበር። ሉሊትን ሌላ ወንድ እንዳያይበት ይመኝም ነበር። ባደረበት ቅናት የተነሳም የሰው ሕይወት አጥፍቷል። ሂሩትም አንድ ቀን ወንድ ባሰኛት ጊዜ ድንገት ደርቤን አጠገቧ ስላገኘችው ነው ገላዋን የጋበዘችው። ደራሽ ስሜቷን ነው ያስተናገደችው። ከተኛት በኋላ ወደዳት። እሷን አለመመኘት አቃተው። ነፈዘ፣ ራሱን ረሳ። እሷ ግን መጀመሪያ የሰጠችውን እድል ነፈገችው። ትንቀው፣ ትጠላውና ትሸሸው ጀመረች። ትልቅ ሰው ሆኖ የመገኘት ስሜት በውስጡ የተጸነሰው ከእሷ ጋር ከተኛ በኋላ ነው። በቀይ ኮከብ ጥሪ ውስጥ በወሲብ ፍቅር ሰበብ ስሜቱ የሚመሳቀልበትና የሚመሰቃቀልበት ደርቤ ብቻ አይደለም። ወይዘሮ አምሳለም ከባለቤታቸው ከአቶ ጉልላት ጋር ወሲብ ለመፈጸም እጅጉን ሲጎመጁና ወደ አልጋ ለመሄድ ሲወተውቷቸው ተጽፏል። ደራሲው ውስጥ ያለችው ጽጌም መቼ ከድርሰት ስራው ተነስቶ አብሮኝ በተኛ ብላ አዘውትራ ትመኛለች። ለዚህም ነው ያለው ከበደ በጥናቱ የልብ ወለዶቹ ጭብጥ የሚያጠነጥነው በወሲባዊ ፍቅር አካባቢ ነው ለማለት ይቻላል የሚለው። ሌላው በበዓሉ ግርማ ስራዎች በተደጋጋሚ የሚነበበው ጭብጥ በባህል ግጭት ላይ የተመሰረተ መሆኑ ነው። በዓሉ በአሮጌው ባህልና በዘመናዊው ባህል መካከል ያለውን ግጭት በተደጋጋሚ ያነሳል በሁሉም ልቦለዶቹ። እያንዳንዱ ልቦለድ የሚጠናቀቀው ግን ነባሩ ከአዲሱ ጋር ሲታረቅ፣ ሲዋሃድና ሲጠፋ ነው። ከአድማስ ባሻገር ውስጥ አበራና ወንድሟ አባተ የሚጣሉት በአስተሳሰባቸው ምክንያት ነው። አበራ ስልጡን ነው፣ ሹመት የማያንገበግበው፣ ዘር ቆጥሮ ማግባት የማያሳስበውና በብዙ ወጪ ድግስ መሰረግን የሚጠላ፣ ወንድምየው ግን እናቱ ወይዘሮ ባፈና ጭምር ከዚህ ሐሳብ ተቃራኒ ናቸው። ለዚህ ሁሉ ክህደት ተጠያቂው ዘመናዊ ትምህርት ነው ይላሉ። ደራሲው ውስጥ ያለችው ጽጌም ባሏ ከደራሲነት ዓለም ወጥቶ ሌሊት እያስነሳ ከሚያስሞነጫጭረው መንፈስ እንዲላቀቅ ጽሕፈት እርግፍ አድርጎ የሚያስጥል አዋቂ ፍለጋ ትኳትናለች። በልማዳዊው እምነት ሰበብ የቤተሰቧ ሕይወት እንዳይቃወስ ትሰጋለች። የተቋጠረ ነገር፣ የሞተ አይጥ ምናምንቴው ዘወትር ከደጃችን አይጠፋም።
ልጄም ጤና አላገኘም፣ እኔም ጤና የለኝም፣ ያመኛል ሁለመናዬን ትላለች። አዲስ ውስጥ ያለው የህሊና ደወልም ጭምር ሐዲስ ከአባ ጨፌ እምነትና ከእምነቱ ተከታዮች ጋር ይጋጫል። መምህሬ ሳህሌም ዘመናዊውን ትምህርት እጅጉን ይተቹታል፣ መጤ ነው ብለው ያንኳስሱታል። ኢትዮጵያ ማንም ከፍቶ የሚገባበት የጋለሞታ ቤት የሆነችው ዘመናዊ ትምህርት ከመጣ በኋላ ነው ብለው ሙግት ውስጥ ይገባሉ። በየልብ ወለዶቹ ውስጥ የልማዳዊው እምነት ስር መስደድ ለድህነታችን የመሰረት ድንጋይ እንደጣለ እንድናምን የሚያደርጉ ገጸ ባህሪያት ይፈጥራል። ልማዳዊ እምነት ተከታዮቹም በእውቀት ላይ በተመሰረተ ሕይወት ላይ ጸንተው የቆሙ አይደሉም። ተሟግተው አይረቱም፣ ሮጠው አይቀድሙም፣ ዘርተው አይቅሙም። ነጠላ ናቸው። ሐሳባቸው ወደ ሌላ አይተላለፍም። ይልቁንስ ብዙዎቹ በተለይ የህሊና ደወሉ ቶሎሳና የደራሲዋ ጽጌ በዘመናዊው ወይም እነሱ መጤ በሚሉት ሃይማኖት ወይም ፍልስፍና ተሸናፊ ይሆናሉ። ተንገዳግደው ይወድቃሉ። ነባሩ እምነታቸው ከድሃነትና ከጉስቁል ኑሮ እንዳልታደጋቸው ማመን ይጀምራሉ።